ተመራቂ የሚሊሻ አባላት ህገ መንግስቱን ማዕከል አድርገው ህዝብና መንግስትን ሊያገለግሉ እንደሚገባ ተገለጸ። በሰሜን ጎንደር ዞን ዳባት ወረዳ ላለፉት ተከታታይ ቀናት ስልጠና ሲከታተሉ የቆዩ የሚሊሻ አባላት ስልጠናቸውን አጠናቀው ተመርቀዋል። ለተጨማሪ ዘገባ ደረጀ ደርበው።
ከጥንት ጀምሮ ሚሊሻ በሰላም ጊዜ አምራች፣ በጦርነት ጊዜ ደግሞ ታሪክ የሚሰራ ጀግና ነው። ይህም የጀግንነት ታሪክ በተለያዩ የታሪክ አጋጣሚዎች የታየ ሀቅ ነው ሲሉ በምረቃ መርሃ ግብሩ ተገኝተው መልእክት ያስተላለፉት የሰሜን ጎንደር ዞን ኮማንድ ፖስት ኃላፊ ሜጀር ጀነራል አማረ ገብሩ ተናግረዋል።
ሚሊሻ ሁለት ለዚች ሀገር ባለውለታ ነው፣ አምራች ነው። አገሩ አደጋ ላይ ሲወድቅ ደግሞ ተዋጊ ነው። ወረዳውን ዞኑን ከጥቃት እንዲከላከል የሚገደድበት ከዘራፊዎች ነው። የአማራን አርበኞች ስም ለጥፈው ተግባራቸው ግን ዘራፊ፣ ቀመኛ፣ ገዳይ ኃይል ነው የምንዋጋው ያለ።
በአሁኑ ወቅት መንግስት በህዝቡ ጥያቄ መሰረት የሰላም አማራጭን ያመቻቸ መሆኑን የገለጹት ጀነራሉ ከሰላም አማራጩ ባፈነገጡ የታጣቂ ቡድኑ አባላት ላይ ህጋዊ እርምጃ እየተወሰደ ነው ብለዋል።
ከዚህ በኋላ መንግስት ትዕግስት የለውም። ወደ ህግ ማስከበር ገብቷል። ወደ ህግ ማስከበር ከገባው መከላከያ ኃይላችን፣ የአድማ ብተና የፖሊስ ኃይላችን ጀርባ ያለው ህዝባችን ነው። ደጀን አድርጎ ሰራዊት እየተሰማራ ያለው፣ ተልእኮን እየተወጣ ያለው መከላከያ እየተዋጋ ቆይቷል። በርካታ ወረዳዎችን በርካታ ቀበሌዎችን ነጻ ወጥቷል።
የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋው ውቤ በዞኑ ያለው የታጣቂ ቡድኑ እንቅስቃሴ የተለያዩ መሰረተ ልማቶችን ከማውደምና ከማደናቀፍ ባለፈ ለአካባቢው ማህበረሰብ የስጋት ምንጭ መሆኑን ገልጸዋል።
እዚህ አካባቢ እየተንቀሳቀሱ ያሉ ሽፍቶች ዓላማ ምን እንደሆነ በግልጽ ተገንዝበናል። መዝረፍ ዓላማቸው መግደል፣ ከዚህ የተለየ አገር ዓላማ የላቸውም። የኛ ዓላማ ደግሞ እጅግ በጣም ትልቅ ነው። የምንከፍለው መስዋዕትነት የክብር ነው። በሰላም እጦት ምክንያት የኤርትራን ስደተኞች የሰላም ዋስትና መስጠት አለብን ለእነዚህ ሰዎች።
በቀጣይም ተመራቂ የሚሊሻ አባላቱ ሕግንና መመሪያን መሰረት አድርገው የአካባቢውን ሰላምና ደህንነት እንዲያስጠብቁ ዋና አስተዳዳሪው መልእክት አስተላልፈዋል።